ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን በእንግዳ ሰዓት ላይ ነን። የዛሬ እንግዳችን ዶክተር አለማየሁ ተክለማርያም ይባላሉ። እርሳቸው በአዲስ አበባ ዩኒቨርሲቲ የልዩ ፍላጎት ትምህርት ተባባሪ ፕሮፌሰር ናቸው። ዶክተር፣ ወደ ቅዳሜ ከሰዓታችን እንኳን በሰላም መጡ።
አመሰግናለሁ።
እርስዎን እንግዲህ ወደዚህ ወደ ቅዳሜ ከሰዓት የጋበዝኖት በሁለት ነገር ነው። አንደኛው የራስዎን የትምህርት ቤት ወይም ደግሞ የስራ ዓለም experience ዎን፣ ልምዶን እንዲያጋሩ ነው አንዱ። በዋናነት ደግሞ የልዩ ፍላጎት ትምህርት ወይም ደግሞ የአካቶ ትምህርት ላይ እንድናወራ ነው። እንግዲህ አካቶ ትምህርት ሲባል ጽንሰ ሀሳቡ ሰፊ ይመስለኛልና ከዛ ብንነሳ ደስ ይለኛል።
በጣም በጣም
የአካቶ ትምህርት ሲባል ራሱ ምን ማለት ነው?
እንግዲህ አካቶ ትምህርት በጣም ሰፊ ነው። እንደው ባጭሩ ካልገለጽኩት በስተቀር እቸገራለሁ። ምክንያቱም 160 ገጽ የሚያህል ገጽ የሚሆን መጽሐፍ ጽፌበታለሁ። ስለዚህ ይሄንን በአጭር ጊዜ መግለጽ ይቸግራል። ግን በአጭሩ አካቶ ትምህርት ማለት በአካል ጉዳተኞች፣ መጀመሪያ በአካል ጉዳተኞችና የተጋላጭ በሆኑ ማህበረሰብ ላይ የሚያተኩር ነው። ትኩረቱ፣ ትልቁ ትኩረቱ እሱ ነው። የተገለሉ ስለሆነ ከትምህርት ስርዓቱ፣ የትምህርት እድል ስለሌላቸው እነሱ ተካተው ይማሩ ነው። አንዱ ይሄ ነው። በአካል ጉዳተኞች እና ተጋላጭ የሆኑ የማህበረሰብ ክፍሎች የትምህርት እድል ስላላገኙ እነሱ ከመደበኛ ትምህርት ተካተው ይማሩ ነው። ሁለተኛው ደግሞ ሌሎች እንዲሁ የትምህርት እድል ያልተሰጣቸው ሴቶች፣ በቋንቋ ምክንያት የትምህርት እድላቸው ያልተስፋፋ፣ በአጠቃላይ ግን እንዲሁ ጠቅለል አድርገን ስናይ ሁሉም ማህበረሰብ እኩል ትምህርት፣ ፍትሐዊ ትምህርት እና የትምህርት ጥራት እንዲያገኙ የሚያደርግ የትምህርት ስርዓት ነው አካቶ ትምህርት።
መልካም። መደበኛ ትምህርት አለ፣ ሌላ ደግሞ የመደበኛ ትምህርት አለ። አካቶ ደግሞ አሁን እየሰማ ነው የመጣ ነው፣ እያወቅን የመጣ ነው። እንግዲህ የትምህርት አሰጣጥ አይነት ነው። ማካተት ነው ብለውኛል። ሁሉንም ነገር
አዎ፣
ተጋላጭ ያልሆኑትን ወይም ደግሞ በመደበኛው ትምህርት ውስጥ ገብተው ከአይናማው ጋር ሊሆን ይችላል ወይም ደግሞ ከሌላ ሙሉ አካል ካለው ጤናማ ጋር አብሮ ገብቶ መማር ሊሆን ይችላል። እንግዲህ እዛ ውስጥ እነዚህ አይነት የአካል ጉዳት ያለባቸውን ሰዎች ወይም ደግሞ መካተት የማይችሉትን ሰዎች ማካተት ነው የሚል ሀሳብ ነው መሰለኝ። በደንብ ከተረዳሁት መሰረታዊ ሀሳብ እሱ ነው።
መሰረታዊ ሀሳቡ እሱ ነው።
ይህንን መሰረታዊ ሀሳብ ይዘን አሁን ያለው ተጨባጭ ሁኔታ ምን ይመስላል በኢትዮጵያ? እስቲ እሱን እንይ። የአካቶ ትምህርት
በኢትዮጵያ ውስጥ እንግዲህ እኔ በዚህ ሙያ 30 ዓመት ያህል ቆይቻለሁ። በዚህ የዛሬ 30 ዓመት በጣም በሚስዮናውያን፣ ከአውሮፓና ከአሜሪካ በመጡ ሚስዮናውያን ብቻ የሚካሄድ ነበረ። በእርግጥ የመንግስት ተሳትፎ የለም ማለት አይደለም፣ በጥቂቱ ነበረ። አሁን ግን ዩኒቨርሲቲዎች ስልጠና በመጀመራቸው እኛ ለምሳሌ በአዲስ አበባ ዩኒቨርሲቲ 23 ዓመት ሆኖናል። ሙያውን በማሰልጠን በ psychology department ውስጥ ነው የጀመርነው። 22 ዩኒቨርሲቲዎች እንደዚሁ department ከፍተዋል። ወደ 39 የመምህራን ትምህርት ኮሌጆችም እንደዚሁ። በዚህ ምክንያት ሙያው ተስፋፍቶ በእያንዳንዱ ክልል ውስጥ ብዙ ትምህርት ቤቶች ተከፍተዋል። አሁን የልዩ ፍላጎት ትምህርት ክፍል፣ የልዩ ፍላጎት ትምህርት ቤት ስድስት ብቻ ነበሩ ከ1980ዎቹ በፊት። አሁን ግን በሺህ የሚቆጠሩ ናቸው በሁሉም ትምህርት ቤቶች። ምሩቃን እንኳን እንደው በግምት ብናገር ከ3000 የሚያንሱ አይደሉም። በማስተርስ ብቻ ከኛ ትምህርት ክፍል ወደ 600 ተመርቀዋል። ዶክተሬት ዲግሪ 40 ያህል ተመርቀዋል። አሁን 20 ያህል የሚሆኑት በትምህርት ላይ ናቸው። ስለዚህ ሙያው የተስፋፋ፣ ተማሪዎቹም አገልግሎት እያገኙ ቢሆንም አሁንም የትምህርት ቢሮክራሲውና የአመለካከት አሉታዊ አመለካከት ችግር ማነቆ ሆኖ ብዙ ልጆች ወደ ትምህርት ቤት አልመጡም እና ወደ 90% ከትምህርት ውጪ ናቸው። አሁንም ቢሆን አንደኛ ወላጅ ይደብቃል። በባህላዊ አመለካከት ምክንያት በእርግማን ነው የመጣው አካል ጉዳተኝነት፣ በእግዚአብሔር ቁጣ ነው፣ በኃጢአቴ ነው ስለሚሉ ልጆቹን ይደብቃሉ። በኢትዮጵያ ውስጥ ከ17.6 ያህሉ ከመቶ የአካል ጉዳት አለበት ተብሎ ይታሰባል። እንግዲህ የኢትዮጵያ ሕዝብ አሁን ወደ 115 ሚሊዮን ሲሆን ወደ 20 ሚሊዮን ያህሉ አካል ጉዳት አለበት ማለት ነው። ከዛ ውስጥ የትምህርት እድል ያገኘው 10% ብቻ ሲሆን እንግዲህ ስም መገመት ይቻላል።
በጣም ትልቅ ቁጥር ነው።
ብዙዎቹ ከትምህርት ቤት ውጪ ናቸው።
ዶክተር አለማየሁ በስራ ዓለም ሶስት መጽሐፍትን አዘጋጅተዋል። አንዱ አካቶ ትምህርት የሚል ነው። ሌላው የሕጸጽ ቅብብሎሽ የሚል ነው ከባልደረባው ጋር የጻፉት። እንዲሁም ደግሞ ሶስተኛው መጽሐፍ በመተባበር መማር የሚሉ መጽሐፍት ናቸው።
እነዚህ መጽሐፍት ሲያዘጋጁ አካል ጉዳተኝነትን ወይም ደግሞ የአካቶ ትምህርት ፖሊሲን እንደ ትምህርት ፖሊሲ በምን ላይ ነው ያለው? ከትምህርት ፖሊሲው አንጻር ሲናንሳቸው ነገሮች።
በህግ በኩል ትናንሽ ነገሮች አሉ፣ አጥጋቢ ባይሆንም። ለምሳሌ ፖሊሲ ውስጥ የልዩ ፍላጎት እና ከፍተኛ ልዩ ተሰጥኦ ያላቸው ህጻናት ትምህርት እንደ ፍላጎታቸውና ችሎታቸው ይዘጋጃል፣ ይደራጃል ይላል። እኛ ሀገር የህግ ችግር አይደለም፣ አፈጻጸሙ ላይ ነው። ይሄ ነው ፖሊሲ ውስጥ ስትራቴጂም ተነድፎለታል። የ10 ዓመት ፕላንም ወጥቶለታል። የትምህርት ሴክተር እድገት ውስጥም እድገት እቅድ ውስጥም ተካቷል። ከሶስተኛው ጀምሮ እስከ አምስተኛው ድረስ፣ አሁን ስድስተኛም በደንብ ነው የሚካተተው። ችግሩ ምንድነው? ወደ ታች ሲወርድ ፈጻሚዎቹ ትኩረት አይሰጡም። ገና ነው፣ ብዙ አልተሰራም፣ ብዙ ይቀራል። ግን ከዛሬ 30 ዓመት ጋር ሳወዳደረው ብዙ ለእኔ ውስጡ ላለው ሰው ትልቅ ለውጥ ነው።
መልካም። በስራ አጋጣሚ አንድ ያየሁትን ነገር ልንገሮ። ሰበታ መርሃ ዕውራን ትምህርት ቤት አንድ ፕሮግራም እንሰራ ሄደን ነበርና ልጁ ለምጽ ነው ያለበት ሰውነቱ፣ አብዛኛው የሰውነቱ ክፍል በለምጽ የተጠቃ ነው። አይናማ ነው ግን አይናማ ነው ግን እየተማረ ያለው መርሃ ዕውራን ትምህርት ቤት ነው።
አዎ
ምክንያቱ ምንድነው? ቤተሰቦቹ እሱ መደበኛ ትምህርት ወይም ደግሞ ከሌሎች ተማሪዎች ጋር እንዲማር ሳይሆን እንዲሸሸግ፣ እንዲደበቅ ስለሚፈልጉ፣ ክፍለ ሀገር ነው ያሉት፣ ስለሚፈልጉ አዲስ አበባ አምጥተው ሰበታ መርሃ ዕውራን ትምህርት ቤት እንዲገባ ተደረገ።
አዎ
ቅድም ያሉት ነጥብ ነው።
አዎ፣ አመለካከት።
የቤተሰቦቻችን አመለካከት፣ የማህበረሰቡ አመለካከት ጥሩ ማሳያ ነው የሚሆነን።
አዎ አዎ፣
ካለቦታው እየተማረ ነው ማለት ነው። ስለዚህ እንደዚህ አይነት ነገሮች ብዙ አሉ። ይሄ እንደውም ስለገባ ሊሆን ይችላል ትምህርቱ፣ ያልገቡ ደግሞ ብዙ የተሸሸጉ የተደበቁ ይኖራሉ።
በጣም በጣም ብዙ አሉ። አሁን እንግዲህ በመጽሐፍ ቅዱስ ውስጥ ለምጽ ከኃጢአት ጋር ይያያዝ ነበረ። በለምጽም ተመታ ይላል። በብሉይ ኪዳን ውስጥ ነው። በእርግጥ ይሄ ያንን የወስዱና ሰዎች በኃጢአት ምክንያት የኔ ልጅ ለምጻም ሆነ የሚል ነው። ለምጽ ግን የራሱ ሳይንሳዊ ማብራሪያ አለው። ብዙዎቹ እኔን የሚያውቁ ሰዎች በተለያየ መንገድ የአካል ጉዳት ሲደርስባቸው አዳሪ ትምህርት ቤት ፈልግልን ነው የሚሉት። ብዙ ስልክ ነው የምቀበለው። በሳምንት ሁለት ሶስት ስልክ እቀበላለሁ ያለምንም ማጋነን። እባክህ አዳሪ ትምህርት ቤት ምንድን ነው ምክንያቱ? ልጁን ከአጠገባቸው ዞር ቢያደርጉ እፎይታ ያገኛሉ። እፎይታው ግን መጨነቃቸው ግን በስህተት ነው። በእርግጥ ማህበረሰቡ ግፊት አለው። እነዚህ ኃጢአተኞች እንደውም መጠሪያ የዛ ቤተሰብ መጠሪያ አባ ገሌ ሳይሆን የዛ የበሽተኛ ቤተሰብ። ኢትዮጵያ የቤትና የህዝብ ቆጠራ 1% ነው። ነገር ግን በ WHO እና በ World Bank ባደረገው ጥናት በፈረንጆች 2011፣ በእኛ 2002 ወይም 2003 ይመስለኛል፣ 17.6% ነው። ለምንድን ነው 1% የሆነው? በእኛ ስለሚደብቁ አያስቆጥርም፣ አይቆጠርም።
አያስቆጥሩም።
ልጁ ጨርሶ ነው አይቆጠርም፣ የለንም ነው። ስንት ቤተሰብ አላቸው? እኔ ያጋጠመኝ አለ። እንደው ክፍለ ሀገሩን ባልጠቅሰው ጥሩ ነው። አንድ ከተማ፣ ትልቅ ከተማ ነው፣ ወደ ምዕራብ ኢትዮጵያ። በናሙና ነው የሄድኩት። ናሙናው ግን አካል ጉዳተኛ ቤት ወሰደኝ። ሰውየው ሶስት የማይሰሙ ልጆች አሉት። እዚህ ቤት የአካል ጉዳት አለ ወይ ስል በጥቆማ፣ በቀጥታ በጥቆማ እንደመጣሁ ምንም የማውቀው ነገር የለም። በጥቆማ እንደሄድኩ ስለገመተ ማን ነው የጠቆመብኝ? እሱን ካልነገርከኝ ተቆጣ። እንደውም ትንሽ ፊደል የቆጠረ ሰው ነው። የቀድሞ የኢትዮጵያ ወታደርም የነበረ ሰው ነው። ተቆጣ፣ አስፈራራኝ። እንደገና አግባብቼ ነው መረጃውን የወሰድኩት። ያኔ እግረ መንገዴን ሙያዬንም ሰራው። ልጆቹ ትምህርት ቤት እንዲገቡ አደረግኩ። በሚገርም ሁኔታ አንዷ፣ ሁለቱ ሴት መንታዎች ናቸው። አንዱ ወንድ ነው። ስለ ወንዱ ብዙም አላቅም፣ ግን አንዷ በመኪና አደጋ ሞተች። አንዷ ልጅ ግን እኛ ትምህርት ክፍል ገብታ በዲግሪ ተመርቃ ወጣች።
Wow!
መስማት የተሳናት። እዚህ ውስጥ ያላችሁ አሁን በጣም ያላወቃችሁት፣ ራሳችሁ እንኳን ያላወቃችሁት ችሎታዎች አላችሁ። ያላወቃችሁት፣ መግለጽም የማትችሏቸው ድብቅ ችሎታዎች አላችሁ። አይን ቢጠፋ ሌላ መንገድ አለ፣ ሌላ ቻናል አለ። በእጅ በመዳሰስ፣ በመስማት፣ በማሽተት ሰዎች ይማራሉ። እኛ የትምህርት ክፍል የሚገርማቸው ሁለት አይነ ስውራን አሉ። አንዱ ዶክተር ነው። ከልጅነቱ ጀምሮ አይነ ስውር የነበረ ነው።
አንዷ ደግሞ ማስተርስ ዲግሪ ያላት በመጀመሪያ ዲግሪ ላይ በከፍተኛ ማዕረግ በመመረቋ ትምህርት ክፍሉ አስቀራት። 3.7 ምናምን ትልልቅ አይን ካላቸው ጋር ተወዳድራ ማለት ነው። አይን ብቻውን ዋጋ የለውም። ይሄ ነው አእምሮ ነው የሚሰራው። ስለዚህ እነዚህ መስማት የተሳናቸው አሁን ብዙ ሰዎች እኔ እዛ አስተምሬያለሁ፣ እነሱን አስተምሬያለሁ። አሁንም ከ50 በላይ ተማሪዎች አሉን መስማት የተሳናቸው። የሚማሩ አይመስላቸውም። ነገር ግን ጆሮ የንግግር ቋንቋን ነው የማይሰማው እንጂ አይን ደግሞ የምልክት ቋንቋን ይሰማል። ስለዚህ በአይን ውስጥ መልእክቱ ይሄዳል፣ ትምህርቱ ይሄዳል። የሚገነዘበው ማን ነው? የሚሰራው ስራ ማን ነው? አእምሮ ነው። እና አሁን ከመጀመሪያ ዲግሪ ጀምሮ እስከ PhD ድረስ መስማት የተሳናቸው እኛ ዩኒቨርሲቲ ይማራሉ። እኔ ብዙ advisee ነበር የማስተርስ ላይ። PhD በእርግጥ እኛ ጋር የገቡ የሉም፣ ግን ስነ ልሳን ትምህርት ክፍል አንድ ልጅ ዘንድሮ defend አድርጓል PhD ውን፣ ዶክተር ጳውሎስ አበበ።
አዎ አዎ፣
አሁን ደግሞ አንደኛው እየጨረሰ ነው፣ አባይ ተስፋ የሚባል 3.82 አምጥቶ ነው ዩኒቨርሲቲ ውስጥ የቀረው። ስለዚህ አካል ጉዳተኝነት ከምንም አያግደንም፣ እንዳንችል አያደርገንም። እንዳንችል አካል ጉዳተኞች እንዳይችሉ የሚያደርጉት ምንድነው? ሳይካተቱ ሲቀሩ ነው። መካተት ማለት ግን አደራችሁን ክፍል ውስጥ ወስዶ ማስቀመጥ አይደለም። እንደ ፍላጎቱ ማስተማር፣ መማር በሚችለው የተግባቦት ቻናል እንዲማር ማድረግ፣ ድጋፍ መስጠት፣ አሉታዊ አመለካከት ማስወገድ ነው። ይሄ ነው ማካተት ማለት። አካቶ ትምህርት ለሁሉም ነው፣ ተግዳሮት ላለበት ሰው ሁሉ ነው።
መልካም ሸጋ ሀሳቦች እየተነሱ ነው። እስቲ ደግሞ እንደ ሀገር የሀገሪቱ የትምህርት ችግር ተብሎ የሚጠቀሱ፣ በእርግጥ ችግር ሲባል በጣም ብዙ ነገር ሊኖር ይችላል። እንደ አዳጊ ሀገር እንኳን የአዳጊ ሀገር አይደለም የሰለጠነው ዓለም ቢኖር ችግር አይጠፋም፣ እውነት ነው። ግን እንደው በመሰረታዊነት የሚነሱ የትምህርት የፖሊሲያችን ችግሮች ምን ምንድን ናቸው? መሰረታዊ የሆኑ።
በጣም ጥሩ ጥያቄ ነው። የኛ የሀገር ትምህርት ለብዙ ዘመናት በሀገር በቀል በሆነ ጉዳዮች፣ ችግሮች እና ጥበቦች ላይ ያተኮረ አይደለም። በትምህርት ስርዓት ውስጥ ቁልፉ ነገር ግብረ ገብ ነው። አንድን ዜጋ ግብረ ገብ እንዲኖረው ካደረግን በራሱ እግር ቆሞ ይሄዳል። መማር የሚፈልገውን ይመርጣል። ቁርጠኝነት ይኖረዋል ለሚያደርገው ነገር። እሱ ተወገደና ማርክሲስት ሌኒኒስት ፍልስፍና፣ ያም ፍልስፍና ደግሞ ከፈጣሪን የሚክድ ትምህርት መጣ። እዛ ውስጥ አልፌ ያለው እኔ ያው በትግል ማለት ነው። እየተቆነጠጥንም እየተገፋንም እየተጎሸምንም ካልተቀበልን ማለት ነው። እሱ ኮፒ ነው። ከምዕራብ ወደ ምስራቅ ነው የሄደው። የምስራቁን ኮፒ፣ እያንዳንዱ አረፍተ ነገር ከኮሚኒዝም ጋር የተያያዘች ነች። መጽሐፉ ካላችሁ እስቲ ተመልከቱ። አንድ የአገልግሎት ህብረት ስራ ማህበር ይህን ያህል በጎች ቢኖሩት ይህን ያህል ኩንታል ቢያመርት በድምሩ ስንት አመረተን ሂሳብ ውስጥ ይገባል። እንግሊዝኛ ውስጥ ይገባል። አማርኛ ውስጥ ይገባል። ሁሉም ለምን አእምሮውን ማርክሲስት ሌኒኒስት ነባራዊ ሁኔታ ያለ ነገር የሚጨበጥ የሚዳሰስ የሚታይ ነገር ነው materialism ማለት። ስለዚህ የማይታይ ነገር የለም ነው። ስለዚህ እግዚአብሔር የለም ነው። ወደዛ ያዘነበለና ያ ትውልድ መጥፋት የጀመረው ከዛን ጊዜ ጀምሮ ነው። ፈጣሪውን የካደ ትውልድ አይኖርም። እኔ ስብከት አይደለም የምነግራችሁ፣ እውነት ነው የምነግራችሁ። የፈለገውን ሰው የፈለገውን ሃይማኖት ሊከተል ይችላል። ግን ፈጣሪ ማዕከላዊ አድርጎ ካልተራመደ ሀገርም ሆነ ግለሰብ ፋይዳ የለውም። ትምህርት ማለት ግን መተንተን የሚያስችል ሲሆን፣ መገምገም የሚያስችል ሲሆን፣ መፍጠር የሚያስችል ሲሆን፣ መገንባት የሚያስችል ሲሆን ነው። በቃ እዚህ ላይ አልደረስንም። ኢትዮጵያ እዚህ ላይ አልደረሰችም። ለዚህ ነው እዛው በድህነታችን ውስጥ የዓለም ሁራ ሆነን በኢኮኖሚ የምንኖረው። ሽምደዳ ነው። አሁን ደግሞ ማየው ሽምደዳውም አልተቻለም። ኩረጃ መጣ ከፍተኛ። በዚህ ላይ ጥናት አድርጌያለሁ። በአዲስ አበባ ውስጥ 10 ክፍለ ከተሞች 90% ተማሪዎች አዎን እንኮርጃለን አሉ። 90% 10ኛና 12ኛ ክፍል ተማሪዎች ላይ ነበር ከ10ሩም ክፍለ ከተማ የሰበሰብኩት። ግን እዚህ ስል ሁሉም ትውልድ ይኮርጃል ማለት አይደለም። በጣም brilliant፣ በጣም ከፍተኛ እውቀት፣ ከፍተኛ ችሎታ ያላቸው የሚያጠኑ፣ በደንብ የሚያስተምሩ መምህራንም ያሉትን ያህል በደንብ የሚማሩም ተማሪዎች አሉ። ግን ቁጥራቸው ትንሽ ነው።
መልካም። እስቲ ወደ ሌላ ሀሳብ ደግሞ እንለፍ። ዶክተር አለማየሁ፣ በእርስዎ የአንዱ የመጽሐፍ ርዕስ በመተባበር መማር የሚል ነው። በንዑስ ርዕስነቱ የተጠቀሰው ነው። እኔ በጣም ይሳበኝ አንድ ለሁሉም ሁሉም ለአንድ የሚል ሀሳብ አለ።
አዎ
አንድን አባባል አውቃለሁ፣ እንዲሁ በትምህርት ዓለም የሚጣል የለም የሚል በጣም የምወደው አባባል ነው።
አዎ
በትምህርት ዓለም ምንም ነገር ይሁን ትምህርት ነው፣ ሁሉ ነገር ነው።
አዎ።
በትምህርት ዓለም የሚጣል የለም።
እኛ ግን ብዙ እየጣለን ነው።
ብዙ እየጣልን ነው እኛ። ያ ነው ይህንን ቀርነታችን ያመጣውና ስለዚህ ሀሳብ ብንወያይ ደስ ይለኛል። በመተባበር መማር፣ አንድ ለሁሉም ሁሉም ለአንድ ስለምን
አዎ፣ ይሄ በ2006 ዓመተ ምህረት ትምህርት ሚኒስቴር አንድ መመሪያ ያስተላልፋል። መመሪያው 54 ገጽ ያለው ነው። ምንድነው? ስለ 1 ለ5 የሚያወሳ መመሪያ ነው። ለሁሉም ከፍተኛ ትምህርት የተላለፈ ነው። ለእኔም ትምህርት ክፍል መጣ። 54ቱንም ገጽ ሳነባው አንድም ነገር ስለ ትምህርት ጉዳይ የለም። የሰራዊት አደረጃጀት ይላል እና 1 ለ5 በትምህርት ክፍል ይደራጃል። በትምህርት ክፍል በአመት ይደራጃል። ትምህርት ክፍሉ ደግሞ በኮሌጅ ደረጃ እንዲህ እያለ ተማሪ ህብረት ውስጥ ያስገባል ተማሪውን፣ staff ኡንም እንደዚሁ ያደራጃል። ይሄ ስለ ትምህርት ጉዳይ አይደለም። 1 ለ5 ማለት ከ political ይዘት ያለው ነው። እውነተኛ የ pedagogic የማስተማር ዘዴ ከሆነ በመተባበር መማር ነው። ለምን ማለት ነው? ምክንያቱም 10 የሚሆኑ ጎበዝ ተማሪዎች ክፍል ውስጥ ካሉ አምስት ተማሪዎች ይሰጧቸውና የቤት ስራ ሰርተው ያስገለብጣሉ፣ የክፍል ስራ ሰርተው ያስገለብጣሉ። ስለዚህ ያ ልጅ ይማራል፣ ሌሎቹ አይማሩም። ምንም ሳይጨብጡ ምንም ሳያውቁ እየሄዱ ነው። ስለዚህ እኔ ቀየርኩትና አንድ ለሁሉም ሁሉም ለአንድ። ምክንያቱም የሰው ልጅ የአእምሮ ችሎታ አለው። ሲወለድ ፈጣሪ ሲፈጥረን ከችሎታ ጋር ከብቃት ጋር ነው የፈጠረን። እንደውም አልተጠቀምንበትም። የዓለም ሳይንቲስቶች የሚሉት በጣም ከፍተኛውን የአእምሮ ችሎታ የተጠቀሙት ቢበዛ 15 እና እስከ 20% ነው ሳይንቲስት የሆኑት። ሌላው አማካኝ ሰው ደግሞ እስከ 10% ቢጠቀም ነው፣ እሱም ውጤታማ ነው። እኛ ግን አልተጠቀምንበትም የአእምሮአችንን ችሎታና ችሎታ አላቸው እነዚህ ልጆች እኮ። ያ ቡድን መሪ ሆኖ ልጆቹን የሚያስኮርጀው ትንሽ በቤተሰብም ድጋፍ የሚሰጠው ሊሆን ይችላል። ለየት ያለው እንቅፋት ላይኖር የኢኮኖሚ፣ የማህበራዊ፣ የስነ ልቡና እንቅፋት ይዞን ነው እንጂ ሁሉም ሰው ተምሮ ከፍተኛ ውጤታማ መሆን ይችላል። በሌላ ሴክተር በስራ ቦታ ሊሰራ ይችላል። አላቅም። በእኔ የትምህርት ባለሙያ ነኝ።
በትምህርት ዓለም
በትምህርት ሴክተር ግን አይሰራም። አንድ ለሁሉም ሁሉም ለአንድ ግን ሁሉም ልጅ ተምሮ አጥንቶ አንብቦ ለቡድኑ ያካፍላል።
ከ TTI የተነሳው TTI ምናልባት አሁን በዚህ ዘመን ብዙ ስለሌለ Teacher Training Institute ነው አይደለም።
አዎ
ከዛ TTC ደግሞ እያለ Teacher Training College እያለ ከፍ እያለ ይሄዳል።
አዎ።
ከዛ ከመጨረሻ ወለል በማስተማር ሙያ ማለት ነው።
አንደኛ ደረጃ አንደኛ ክፍል ጀምሬ አስተምሬያለሁ።
አዎ። ከዛ ተነስተው አሁን በተባባሪ ፕሮፌሰር ደረጃ ደርሰዋል። በዩኒቨርሲቲ ደረጃ እያስተማሩ ነው። ይህ ህይወት ልምድ እኮ ቀላል አይደለም ዶክተር።
አዎ፣ በጣም
በእውነት በጣም በጣም ልናመሰግነው ልናከብረውም ይገባል።
በጣም በጣም።
ምክንያት ስለዚህ እርስዎ ጥሩ ማሳያ ነዎት ከ TTI እስከ ተባባሪ ፕሮፌሰርነት።
አዎ አዎ። አሁንም ተማሪ ነኝ።
እሰይ
ምክንያቱም ሁልጊዜ ሰው PhD ውን ይዞ ጨርሻለሁ ትምህርት ካለ ተማሪ ሊሆን አይችልም። ሁልጊዜ አዳዲስ እውቀቶች አሉ፣ ምርምሮች አሉ። ምርምር መስራት በራሱ ትምህርት ነው።
መልካም አጋጣሚ ዶክተር አለማየሁ የአባቴ ተማሪ ናቸው።
Yes.
Teacher ከበደ ገብረ መድህን አባቴ፣ እርሳቸው በሆለታ በሚገኘው የካቲት 25 ትምህርት ቤት እንዳስተማሩት አባቴም ነገር እርሶም ነግረውኛል።
አዎ።
ጥቂት ነገር እስቲ ይበሉኝ፣ ጥቂት ነገር ይበሉኝ ስለ ተማሪነቶ እና አሁን ላለው መሰረት እዛ የተጣለውን ነገር እስቲ እንየው ባጭሩ።
ስለምን? አዎ እንግዲህ አዎ መሰረት የሁላችንም የሰው ልጅ መሰረት ቤተሰብ ነው። ቤተሰብ የሚያሳየው ነው። እኔ ያሳደጉኝ አያቴ ናቸው። አያቴ እጅግ በጣም ጠንካራ ገበሬ ናቸው። ጥንካሬን አዲስ አበባ ተወልጄ ወደ ገጠር ነው የተመለስኩት ከእናትና ከአባቴ ጋር። ገጠር ስገባ ሰንደል የምትባል ጫማ ነበረችኝ።
ሰንደል ጫማ
ወስዶ ደበቁብኝ እንዳልጠቀም። ምክንያቱም እዚህ በጫማ መሄድ ከጀመርክ ጠንካራ አትሆንም።
አዎ፣
እና እንግዲህ በዛ በባዶ እግሬ በጨፌውም በቁሩም በሚቆረቁረውም በምኑም በሚቆርጠውም በእሾሁም፣ እሾህም ሲወጋን ያው ፍንቅል አድርገን እናወጣለን። እሾህም በሾህ yes።
የሾም በሾ
ስለዚህ ያ ከዛ ሁለተኛ ደረጃ ስገባ አንደኛ ደረጃ እጅግ እጅግ ምርጥ ትምህርት ቤት ነው የተማርኩት በነፃ። እንደው ስሙንም ብጠራ ደስ ይለኛል። ያን ትምህርት ቤት ከሆለታ ከተማ የአንድ ሰዓት መንገድ ነው የሚያስኬደው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅድስት ሥላሴ ካቴድራል የአባ ወልደ ማርያምና እማሆይ ደብሪቱ ትምህርት ቤት ይባላል። መንፈሳዊ ትምህርትን እኩል አድርጎ ነው የሚያስተምረው። አንዱ ያ ጥንካሬ ነው። መንፈሳዊ ትምህርት ጥንካሬን ይሰጣል። ሁለተኛ እኔ የገበሬ ልጅ ነኝ። አያቴም ገበሬ ነው፣ ቤተሰቦቼም ገበሬዎች ናቸው። በእርግጥ ወደ ከተማ ገባ ወጣ ይሉ ነበር እንጂ ግብርና ራሱ ጥንካሬ ነው። 12ኛ ክፍል እስከምጨርስ እኔ እያረስኩ ነው የተማርኩት። እንግዲህ የተወለድኩት ሱባ የሚባል ቦታ ነው። አንተ ታውቀዋለህ፣ መናገሻ ሱባ አሁን ትልቅ ፓርክ ያለበት ነው። እዛ ግርጌ ነው። የጋሽ ከበደ ገብረመድህንን ትምህርት ግን መሬት እንኳን ቁጭ ብለን ነው የምንማረው። እጅግ wisdom፣ ጥበብ፣ ትልቅ ጥበብ ያላቸው መምህር ነበሩና በህይወቴ ውስጥ አሉ። ምን ጊዜም ሳገኛቸው ራሱ ከስንት ከ30 ምናምን ዓመት በኋላ ሳገኛቸው እጅግ በጣም ደስ አለኝ እና እስከ አምስተኛ ክፍል በባዶ እግሬ የነበረ ትምህርት ቤት የምማረው። እንደውም አይመችም እንጂ ፎቶ ሁሉ አለኝ። አሁን ፌስቡክ ላይ ራሱ ለቅቄው ነበረ ሰሞኑን በእግሬ በባዶ እግሬ የተነሳሁትን እና የጥንካሬ መሰረት ነው የሚሆነው።
ጥሩ ሸጋ ነው። አዎ ሸጋ ነው። ከህይወት ልምዶ እንድንቀዳ የፈለኩት ምንድነው፣ እዚህም ታዳሚያን እንድንጠነክር ማለት ነው። ለእያንዳንዳችን ከእርሶ ህይወት የሚቀርልን ትምህርት ስላለ ብዬ ነው ህይወቶን ያነሳ ነው። በጣም አመሰግናለሁ። የማጠቃለያ ሀሳብ እናንሳ። እንግዲህ የልዩ ፍላጎት ትምህርት እንዳጠቃላይ ወይም ደግሞ ያካቶ ትምህርት በኢትዮጵያም እንደሚመስል አይተናል። መንግስትስ ምን ያርግ? የትምህርት ባለሙያዎችስ ምን ያርጉ? ከቤተሰብ እስከ ወላጅ ምን ይጠበቃል? እንደ ሀገር ማጠቃለያ እናርገው።
አካቶ ትምህርት ማለት እንዲሁ በጥቅሉ ስናየው ሁሉም ሰው መካተት አለበት። በቋንቋ ልዩነት፣ በ color፣ በአካል ጉዳት፣ በጾታ፣ በገጠር ከተማ ሳይለይ እንዲሁ ሰፋ አድርገን ካየነው ሁሉም ጥራት ያለው ትምህርት ያገኝ ነው። እንደው በጣም በስፋት ካየነው ስትጠብ ደግሞ ቅድም የተናገርኩት አካል ጉዳተኞችና ተጋላጭ ሰዎች ላይ የሚያተኩር ነው። በጣም ሰፊ ነው ጽንሰ ሀሳቡ። አካቶ ትምህርት ኢትዮጵያ ውስጥ እየተተገበረ አይደለም። ተማሪዎችን ክፍል ማስቀመጥ ሁሉንም ተማሪዎች ማለት ይቻላል። ለምሳሌ በፕላዝማ ያጠፋነው ጊዜ ያሳዝናል። መምህርን የማይተካ ግዑዝ ነገር እልም በቃ ቴሌቪዥን እንኳን ዜና እንኳን በደንብ እንሰማለን አንሰማ እና እሱ የሚክስ እንደ አሜሪካ እንደ ራሻ መሆን የሚያቅተን አልነበረም የትምህርት ስርዓቱ ቢስተካከል። ሌሎቹ ሀገሮች ብዙዎቹ የተነሱት የትምህርት ስርዓታቸው ፈትሸው ነው። የዛሬ 50 ዓመት ኮሪያን ከኛ በታች ድሃ ሀገር ነበረች። የትምህርት ስርዓቷን ፈተሸች። ዛሬ በእያንዳንዳችን ኪስ ውስጥ ያለው ሳምሰንግ የኮሪያ ነው። እጅግ ረቀቅ ያለ ቴክኖሎጂዎችን በመፍጠር ትታወቃለች። መኪኖቿ በጣም ብዙ አይነት ናቸው። ፊንላንድ እኔ የተማርኩበት የመጀመሪያ ዲግሪ እዛ ተምሬያለሁ። የመጨረሻ እዛ ነው የተማርኩት። ድሃ ሀገር ነበረች። የዛሬ 100 ዓመት በራሻ ቅኝ ግዛት ውስጥ ነበረች። ራሻ በዩሪ ጋጋሪን አማካኝነት ወደ ጨረቃ ስትመጣ የደነገጠችውና እንቅልፍ ያጣችው አሜሪካ ነበረች። በአጭር ጊዜ የትምህርት ስርዓቷ ፈትሻ ከፍተኛ አስተሳሰብ ያለው ትምህርት ማለት ነው ቅድም የጠቀስኩት አሻሽላ በአርምስትሮንግ አማካኝነት እሷም ወጣች፣ ከዛም በላይ ሄደች። እኛ ግን ያው ሸምድደን መጥፋት፣ ፈተናውም ያው ነው። እኛ የውስጥ በዲሞክራሲ ብንል በጣም ብዙ ጥበቦች አሉን። የገዳ ስርዓትን መጥቀስ፣ ገዳ ስርዓት በደቡብ እና በኦሮሚያ ክልል ስለ ዲሞክራሲ ካወራን፣ ስለ ቴክኖሎጂ ካወራን ከማረሻችን መጀመር አለብን። ማረሻ ብንቀጠቅጥና ብናበረታታ ኖሮ ማህበረሰቡን ብረት ማቅለጥም ህዝቡ እንዲጠቀም ብናደርግ የመጀመሪያዎቹ መኪና ሰሪዎች፣ አውሮፕላን ሰሪዎች፣ መርከብ ሰሪዎች እኛ ነበርን። ግን አናናቅ ነው፣ ወደ ጎን ጣል ነው። ስለዚህ አገር በቀል እውቀትን መጠቀም፣ የማስተማር ዘዴን ብንወስድ፣ ማስተማር ዘዴ peer teaching። አሁን የሚገርማችሁ አሁን አካቶ ትምህርት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአራተኛው ክፍለ ዘመን ነበር አካቶ ትምህርት። ዓለም ግን አካቶ ትምህርት ሰጠኋችሁ inclusive education እንካችሁ ብሎ በትልልቅ መጽሐፍ እየጻፈ ይሰጠናል። በአራተኛ መቶ ክፍለ ዘመን አካቶ ትምህርት በአይነ ስውራንና በአካል ጉዳተኞች የእግር የእጅ ተጀምሮ ነበረ። ቤተሰብ ይዳንልኝ ብሎ ቤተክርስቲያን ውስጥ ጥሎ ሲሄድ ልበ ብርሃን የተባሉት አይነ ስውራን ትምህርት እየተማሩ እዛው ያስተምራሉ፣ እዛው ካህን ይሆናሉ፣ እዛው መምህር ይሆናሉ፣ የቅኔ ሊቅ ይሆናሉ። ስለዚህ የአካቶ ትምህርት ከአራተኛ መቶ ክፍለ ዘመን ጀምሮ ኢትዮጵያ ውስጥ አለ። በማስተማርም ብንወስድ አሁን የ cooperative learning በቤተ ክህነት ትምህርት ውስጥ አለ። እኔ ያለፍኩበት ነው እስከ ዳዊት ድረስ። አስተማሪ እኮ መሪ ነው እንጂ አያስተምርም። ራሴ ነኝ የምማረው ከጓደኛዬ በቅንጅት ማለት። Peer teaching ብሎ ትልልቅ መጽሐፍ አሳትሞ ሰጥተውናል።
ግን peer teaching እኛ ጋር ነበር። አቡጊዳ የሚማር ፊደልን ያስተምራል። መልእክት የሚማር አቡጊዳን ያስተምራል። ወንጌል የሚማር ደግሞ መልእክትን ያስተምራል። እንዲህ አይነት ያለንን ግን እንንቃለን። በሀገርም በኑሮም ወደ ውጭ ነው የምንሄደው። ብዙ የሚፈሱ ወንዞች እያሉ ትተን በበረሃ አቋርጠን ህይወታችንን risk ውስጥ ከተን ነው ወደ ውጭ የምንመኘውና ሀገራችን ብዙ ነገር ስላላት ግን የትምህርት ስርዓቱ መስተካከል አለበት። ለመንግስት የማስተላልፈው ተግባራዊ የማይሆን ትምህርት ትውልዱ መስጠት የለብንም። እዚህ መማር አለባቸው። ሽምደዳ የሚባል totally መቅረት አለበት። በአጠቃላይ መቅረት አለበት። ትምህርት በተግባር ምንድን ነው የሚሉት የፊንላንዶች ፍልስፍና? Head to hand, 2H። Head to hand ማለት አእምሮ ያስባል፣ እጅ መተግበር አለበት። አእምሮ ያስባል፣ እጅ መተግበር አለበት። አለበለዚያ ሸምድደን ሸምድደን ያው እዛው ነው የምንረግጠው፣ አናድግም።
መልካም። ዶክተር አለማየሁ ተክለማርያም በአዲስ አበባ ዩኒቨርሲቲ የልዩ ፍላጎት ትምህርት ተባባሪ ፕሮፌሰር ነው። ከዛ በተጨማሪ ደግሞ ሶስት መጽሐፍትን አበርክተውልናል። አካቶ ትምህርት እንዲሁም የህጸጽ ቅብብሎችና በመተባበር መማር የሚሉ መጽሐፍትን በትምህርት ስርዓት ውስጥ ካለው ልምድ አበርክተውልናል። እንግዲህ ዶክተር አለማየሁ አብረን ስለቆየን፣ ከቅዳሜ ከሰዓት ጋር ቆይታ ስላደረጉ እጅግ በጣም እናመሰግኖታለን።
እኔም አመሰግናለሁ።
በተለይ በተለይ ከህይወት ልምዶ ስላጋሩን በድጋሚ ልናመሰግነው ልናከብረው እንወዳለን። የቅዳሜ ከሰዓት ሌሎች ዝግጅቶቻችን ይቀጥላሉ። አብራችሁን ቆዩ።